ይሄ ተረት ነው ደግሞ እነሱን እንዳይመስላችሁ። ግን ምን ይባላል አንዳንዴ አንበሳ ሲያረጅ የዝንብ መዋያ ይሆናል ይባላል። እና ድሮ ድሮ ጽጌና ዳኒ የራሳቸው ሀሳብ ያላቸው፣ ሀሳባቸው እጅግ የሚመስጥ፣ በጣም ደስ የሚል፣ ሁሉም ሰው በጉጉት የሚጠብቃቸው ዩቲዩበሮች ነበሩ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ምን ለማለት ፈልጌ ነው፣ ጽጌና ዳኒ prank ሲደራረጉ በጣም አደገኛ prank ነው የሚደራረጉት። አብዛኛውን አሁን ኢትዮጵያ ላይ ብዙዎች prank እየተነጋገሩ እንደሚያደርጉ እናውቃለን። ነገር ግን የጽጌና የዳኒ ደግሞ ይለያል። በቃ serious የሆነ ነገር ነው። አሁን ባለፈው ራሱ እኮ ቬሮኒካን ካላመጣችሁ ብሎ ሌሊት ላይ prank አድርጓቸው በጥፊ ነው ያላተማት ጽጌን። እንደዛ ነበረ prank ኣቸው ኃይለኛ ማለት ልባችሁን እንክት አድርጎ የሚሰብር prank ም ይደራረጋሉ እነዚህ ሁለት ልጆች። እና እንዲሁም ደግሞ ድራማ ይሰሩ ነበር። ብቻ አሪፍ አሪፍ ሀሳብ ያላቸው ጎበዞች፣ በሁሉም ነገር መሳተፍ የሚችሉ ልጅ ነበሩ። አሁን ግን እኔ እንጃ በምን ቀን እንደመጡ አላውቅም። ወደ ሰው ህይወት ገብተው ትንሽ በጥበጥበጥበጥ እያደረጉ ነው። የራሳቸው ራሳቸውን የቻለ ሀሳብ ያላቸው ልጆች ናቸው። የምሬ ነው። በቲክቶክም በየትኛውም ቦታ የታወቁ ሰዎች ናቸው። እና በመጀመሪያ ደረጃ ይሄ ለእኔ prank ም ድራማም ነው። ማለት እውነት ቢሆን ኖሮ የዛን ቀን ገና በጽጌ ዩቲዩብ የተለቀቀ ቀን ነገሩ ከዛ ላይ ያበቃ ነበር፣ በውስጥ ይጨረስ ነበረ ማለት ነው። ይሄ ግን ድራማ ስለሆነ ደግሞ በአንድ ዩቲዩብ ላይ አይደለም እየተሰራ ያለው፣ በተለያየ በራሳቸው በቃ በዙሪያው ባሉ ዛሬ በዳኒ፣ ነገ በአብርሽ፣ ነገ ደግሞ በሩታ፣ በጽጌ እንደዛ ነው የሚሰሩት። እና ምንድን ነው ይሄ ተከታታይ ድራማ ግን ስም የሌለው ስም ማን ነው? ስም አውጡለት እንጂ። እና ለእኔ ይሄ ውስጥ የተቀበለው ድራማ ነው። እንግዲህ ሌላ ሰው አምኖት ከሆነ አላውቅም፣ ግን እኔ እንደ ድራማ ነው ያየሁት። ግን ደግሞ ከዛ ባሻገር ምናልባት ይሄ ነገር እውነት ቢሆንም ይህን ያክል ዳኒ ግብግብ ያደረገህ ነገር ምንድን ነው? ይሄ እኮ ያለፈ ታሪክ ነው። ያለፈ ታሪክ ማንም ሰው ያላሳለፈ የለም። ሁሉም ያለፈ ታሪክ የኋላ ታሪክ አለው። እና ደግሞ ትናንት በተገናኛችሁበት ሰዓት ከሩታ ጋር ምን ካሜራ ስትቀረጭ ፈርተሽ ነው ሚስጥር እንዳይወጣ እያልካት ነበረ። እና እንዴ እሷ እያለች የነበረው እኔ እናንተ ከማውራት ውጭ ሌላ ምንም ነገር ፎቶ መነሳት normal እኮ ነው፣ ከማውራት ውጭ ምንም አይነት ነገር የለንም እያለች ነበረ። አንተ ግን ሌላ የተደበቀ ትልቅ ሚስጥር እንዳለ አድርገህ ነው act ስታደርግ የነበረው። ሩታን ጥፋተኛ ለማድረግ ይሁን ማለት እኔ እንጃ። አሁን ሩታ ያለችበትን ነገር ታውቃለህ። እንደዚህ አይነት ነገር ደግሞ ጫና ሲሆን ለህይወቷ ጥሩ አይደለም። ነገሮችን ወደ ማበጣበጥ ይወስዳቸዋል ከማስማማት ይልቅ። እና ደግሞ በዚህ አጋጣሚ አንድ ትልቅ ሚስጥር አወጣህ ዳኒ፣ በራስ ጊዜ ማለት ነው። ከጽጌና ማለት ከጽጌ ጋር ምንም አይነት ፍቅር እንደሌላችሁ፣ በቃ ጓደኛ አብሮ ማለት ይሄ ስራ አጋርህን ማፍቀር እንደማትችል፣ አብሮ የሚሰራን ሰው በፍቅር እንደማታስበው ብዙ ጊዜ ተናግረሃል ዳኒና ከጽጌ ጋር በጣም ብዙ ሰው ፍቅረኛ እንድትሆንም ይፈልጋል። ፍቅረኛ ናችሁ ብሎም ያምናል። እናንተ ግን ድርቅ ብላችሁ ፍቅረኛ እንዳልሆናችሁ ነበር ስትናገሩ የነበረው። ትናንትና ግን በገዛ አንደበትህ ተናገርከው። ምንድን ነው ያለው? ማለት እኔና ጽጌ በአንድ ላይ እያለን ትደውይ ነበረ፣ የምናውቀውን ቦታ እየጠቀሽ በ text ስታጨናንቂኝ ነበረ እኔና ጽጌን ለማለያየት። ፍቅረኛ ካልሆነች ጽጌ ከአንተ ጋር ምን ማለት አለያየት አገናኛት ምንድን ነው እንደዚህ ያስባለ ማለት ነው። ስለዚህ ጽጌ እናንተ ፍቅረኛሞች ናችሁ ማለት ነው። ጽጌ እናንተ ፍቅረኛሞች ሆናችሁ በጽጌ ላይ ራሱ cheat አድርገሃል። አይ ከምሬ እኮ ነው። ማለት እንግዲህ ከጽጌ ጋር በጣም ብዙ አመታቸው ነው ከተዋወቁ። ሩታ ደግሞ እንግዲህ ከ4 ዓመት በፊት ነው የተባለችው እና እኔ ልንገራችሁ እዚህ ሀገር ከመጣሁ 8 ዓመት ሆኖኛል እና ከዛ በፊት ነበሩ እነ ጽጌ፣ 8 ዓመቴ ነው እነ ጽጌን የማውቃቸው። ስለዚህ በመካከል በቃ ከጽጌ ላይ እየሄድክ እንትን ብላል ማለት ነው። ሾለክ እያልክ ከሩታ ጋር የሆነ ነገር የሆነ ነገር አድርገሃል ማለት ነው። ራስን ያስገመትከው በዚህ አጋጣሚ እንዴ! ይሄ ለቀልድ ብላችሁ ቢሆን መስራት የለባችሁም። አንዳንዴ ለሰው እንኳን አሳማኝ ነገር ብታመጡ ጥሩ ነው። እና ደግሞ እንደው ያው እውነት ቢሆንም እንዳልኳችሁ በቃ ማለት አሁን ላይ ያለችበትን ነገር ተመልክተ ነገሩን መተው አለብህ። ማለት አሁን በባለፈው ጽጌን እንደዚህ ያደረጋችኋል፣ ጽጌ ጋር ሰው እየፈረደ ነው። ምን የማያሳምን ነገር ጽጌ እኮ የተፈረደባት ባደረገችው ነገር ነው። ማለት እንደዛ ያን ያክል ወጣ ያለ prank ማድረግ አልነበረባትም ተባለች፣ ተረገጠች፣ አለቀ። ግን ደግሞ ተረግጣም አልቀረችም።
ሁሉም ሰው ማለት ሰብሰብ ብለው ይቅርታ ተጠያይቀው አብርሽና ሩታም ታርቀው ወደ ቤታቸው ገቡ። ጽጌም ጋር ሰላም ናቸው አይደለም? ይሄን ምክንያት አድርገህ መተህ ምን ነው የሆዴን ልዘርግፈው ነው ያልከው እኮ ዳኒ። የምር እዚህ ውስጥ ያለውን ነገር ማውጣት አለብኝ ነው ይሄን ተንተረሰ እንጂ ምንም እዚህ ጋር አንተን የሚያቃጥለ የሚያናድድ ነገርም የለም። እና ልጅቷ ደግሞ ህይወቷ እንደሚበላሽ ማወቅ አለብህ። እና አብርሽ ደግሞ ያለፈ ህይወት ያለፈ ነው። አሁን ከአንተ ጋር ያለችው አዲስ ህይወት ነው አይደለ? አዲስ ህይወት እንጂ አንተን care ልታደርገው የሚገባ ያለፈ ህይወቷ አይደለም። ያለፈ ህይወቷ ከአንተ ጋር ምንም የሚያገናኘው ነገር የለም። አንተም እኮ ድብን ያለፈ ታሪክ አለ። ማንኛውም ሰው እንዳልኩት ያለፈ ታሪክ አለው። እና ባለፈው ራሱ ከዳኒ ጋር ስትገናኝ እሺ እውነቱን አፍርጦ ቢነግርህ ውሳኔ ምን ሊሆን ነበር? አብርሽ ያው እንደተለመደው መሄድ ነው፣ ጥልሃት መሄድ ነው። አንዳንዴ ግርም ነው የሚለው እኮ ዝም ብላችሁ ስታዝቡት። ከሩታ ጋር ምንም ኖራችሁ ምንም እኔ አይመለከተኝም። አሁን ላይ እኔ ከሩታ ጋር ደስተኛ ነኝ፣ በጣም በፍቅር ነው የምንኖረው፣ ፍቅራችንን እያሳለፍን ነው ብለህ መመለስ ሲገባ ሄደህ አሳየኝ ምንድን ነው የተፈጠረው ምናምን እያልክ ስትጠይቀው ነበር። ይሄ ራሱ አግባብ አይደለም። እውነቴን ነው። መጠየቅ ካለብህም ሩታን ይዘህ መተህ ነበረ እና ብቻ ግን ድራማችሁን አቁሙ፣ ስሩ፣ ችግር የለም። እናንተ እኮ ምርጥ ሰዎች ናችሁ። አብርሽም ሩታም ጽጌም ዳኒም እውነት እናንተን የማይከታተል ሰው የለም። ምንም አይነት ነገር ልቀቁ፣ ማንም ሰው ሰፍ ብሎ ነው የሚጠብቃችሁ የሚከታተላችሁ። ግን ደግሞ ይህን ያክል ምንም አሳማኝ ነገር ባታመጡ ጥሩ ነው። ከእናንተ ጋር የማይመጣጠን ሀሳባችሁን የማይገልጽ ነገር